አፋሮች መንግስትን አስጠነቀቁ። አዳነች አቤቤ ተጨንቀዋል። የእስር ትዕዛዝም የሱዳን ጀነራሎችን ያስደነገጠው የዶክተር አብይ መልእክትም። ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? ለመረጃ ፍላጎታችሁ ይሆናሉ፣ ለጆሮአችሁ ይመጥናሉ ያልናቸውን አዳዲስ መረጃዎች ይዘንላችሁ ቀርበናል። በመረጃዎቻችን አፋር የብልጽግና መንግስት ላይ ጥያቄ ማቅረቡን የሚመለከት መረጃ አለን። ጠቅላይ ሚኒስትር ዶክተር አብይ ትላንት በጦርነቱ አስተዋጽኦ ያበረከቱ ሰዎችን እውቅና ሰጥተዋል። እናም አፋሮች ጦርነቱ ሳይጠናቀቅ እንዴት እንዳለቀ ተደርጎ ይቆጠራል ሲሉ ተቆጥተዋል። አፋርና አማራን አስይዞ የሚደረግ ሸብረብ በአፋጣኝ እንዲቆምም ጠይቀዋል። የአፋሮችን ኮስተር ያለ መልእክት በቀዳሚነት ወደ እናንተ እናደርሳለን። ወይዘሮ አዳነች አቤቤ ተደራራቢ የሆኑ ጥያቄዎች እየተነሱባቸው ቢሆንም በኦርቶዶክስ ምዕመን ላይ የሚወስዱትን እርምጃ ግን አጠናክረው ቀጥለዋል። አሁንም መሃል አዲስ አበባ ላይ ተጨማሪ ኦርቶዶክስ ወጣቶችን አስረዋል። ዝርዝሩን እንመለስበታለን። ከዚሁ ጋር በተያያዘ በከንቲባዋ ትዕዛዝ ለአዲስ አበባ ማዘጋጃ ቤት የወጣው ቢሊየን ብር ዘረፋ ነው፣ ይጣራልን እየተባለ ነው። ይህንን ጉዳይም እንመለከተዋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሱዳን ጀነራሎች አስደንጋጭ መልእክት አስተላልፈዋል። ጀነራሎቹ ከዚህ በፊት ይዘውት የነበረውን አቋም ዳግም ለማየትም ቃል ገብተዋል። የሱዳንን ጀነራሎች ያንቀጠቀጠው የጠቅላይ ሚኒስትር ዶክተር አብይ መልእክት ምንድን ነው? ይህንን ጉዳይም በዝርዝር እንመለስበታለን። እስከ ፍጻሜው ድረስ ምን አዲስን subscribe በማድረግ አብራችሁን ቆዩም። የአፋር ተወላጅ የሆኑት ዶክተር ኮንቴ ሙሳ አፋርና አማራን ቀብድ አስይዞ ለመግባባት መሞከር ባይታሰብ ይሻላል ሲሉ መንግስትን አስጠነቀቁም። የኢትዮጵያ መንግስት ጦርነቱ አልቋል ቢልም ላለፉት 4 ሳምንታት ህወሓት የሰብአዊ እርዳታ መግቢያ የሆነው አብዓላን በመውረር ተመሳሳይ ውድመትና የጭካኔ ተግባሩን ቀጥሏል። አብዓላና መጋሌ ከርቀት በሚተኮስ ከባድ መሳሪያ ሰው አልባ ሆነዋል። ሕፃናትና አዛውንቶች በግፍ ተገድለዋል። የተፈናቃይ ቁጥርም ከቀን ወደ ቀን እያደገ በመቶ ሺዎች ደርሷል። አሁን በመጋሌና ሌሎች አካባቢዎችም ወረራና ግድያው ጦርነቱ እንደቀጠለ ነው። አፋር ጦርነቱን ብቻውን እየተዋደቀ እያለም መንግስት ግን ጦርነቱ አልቋል ብሎ የፎቶ ዘማቾችን እየሸለመ ነው ብለዋል አፋሮቹም። የአፋር ህዝብ የትግራይን ህዝብ ችግር፣ የእናቶችን ህመምና ሐዘን ይጋራል። አፋርም ተመሳሳይ ግፍና በደል በወያኔ የማናለብኝ ወረራ ደርሶበታልና የአፋር ህዝብና ክልል ለትግራይ የመጀመሪያ ሰብአዊ እርዳታ ካደረጉ ክልሎች ግንባር ቀደም ነበር። የሆኖ ሳለ ወያኔ የአፋርን ክልል በመውረር የአፋርን ሰንደቅ አውርዶ በትግራይ ተካው። በጋሊኮማ፣ በዲግዲጋ፣ በሲፍራም፣ በደርሳ ጊታ፣ በዳሌ ፋጌ፣ በበርሃሌ፣ ሀዳሌ ኤላና በተለያዩ የአፋር ከተሞች ያልተዘገቡም ዘግናኝ የጅምላ ጭፍጨፋና ውድመት አድርሷል። የአፋር ህዝብ በወያኔ የደረሰበት በደል ተዘርዝሮ ባያልቅም አንድም ቀን ለትግራይ ህዝብ የሚገባውን እርዳታ አላስቆመም፣ ፍላጎቱም የለውም። ወያኔ ግን ለትግራይ ህዝብ ቆሜያለሁ እያለ የትግራይን ወጣት እየማገደ እርዳታም እንዳይገባለትና መንገዶቹ እንዲዘጉ ከዚያም የዓለም አቀፉ ጫና ተጠናክሮ ወደ ድርድር በመምጣት የስልጣን መጋራት ፍላጎት ያለው ይመስላል። የኢትዮጵያ መንግስትም ጦርነቱ አልቋል ካለን የሰነበተም ቢሆን ላለፉት 4 ሳምንታት ወያኔ የሰብአዊ እርዳታ መግቢያ የሆነችውን አባላን በመውረር ተመሳሳይ ውድመትና የጭካኔ ተግባሩን ቀጥሏል። አባላም ከርቀት በሚተኮስ ከባድ መሳሪያ ሰው አልባ ሆናለችም። ሕፃናትና አዛውንቶች በግፍ ተገድለዋል። የተፈናቃይ ቁጥርም ከቀን ወደ ቀን እያደገም በመቶ ሺዎች ይቆጠራል። አሁንም በመጋሌና አካባቢዎች ወረራ፣ ግድያውና ጦርነቱም እንደቀጠለ ነው። አፋርም ጦርነቱን ብቻውን እያስተናገደ ሲሆን የፖለቲካ ጨዋታ ሰለባ የሆነ ይመስላል። የአፋር ህዝብ ለሀገር ብሎ የከፈለው ዋጋም ሌላ ተጨማሪ ዋጋ ሊያስከፍለው ይገባል ወይ? የሁሉም ጦርነቶችና ግጭቶች መቋጫቸው ሰላም መሆኑ ቢታወቅም የሰላም ፍላጎቱ ግን በተፋላሚ ኃይሎች የጋራ ፍላጎትና የዜጎችን ጥቅም ያገናዘበ መሆን አለበትም። እንቆቅልሽ የሚመስለው ግን ወያኔ ጦርነቱን ሳያቆም ሰላም እፈልጋለሁ ማለቱና የኢትዮጵያ መንግስት በአፋርና በአማራ ጦርነት እየተካሄደ ሳለም ጦርነቱ በድል ተጠናቋል ማለቱ ነው። አፋሮች ሲተርቱ ግመልህን ከሰረቀ ሰው ጋር ፍለጋ ከሄድክ ግመልህን መቼም አታገኛትም ይላሉ። የሀገራችን ፖለቲካም ይህንን እየመሰለ በመሄዱ ብዙዎች ግራ ተጋብተናል። ወያኔ ለፌዴራሊዝም ቆሜያለሁ እያለ የፌዴራሊዝም ምሰሶ የሆኑትን መስፈርቶች እያፈረሰ ይገኛል። ይኸውም ሌላ ክልል በመውረርና የክልሎቹን ሰንደቅ ዓላማ በመውረድ የራሱን ሰንደቅ ዓላማ በወረራቸው የአጎራባች ክልሎች መስቀሉም ጦርነቱ የወረራ እንጂ የራስን መብት ለማስከበር እንዳልሆነ በጉልህ ታይቷል። ካልተመለሱ ጥያቄዎች መካከል የእርዳታ መግቢያ መንገድ ሳይዘጋም ወያኔ አፋርን ለምን ወረረ? የኢትዮጵያ መከላከያ ሰራዊትና መንግስት በአፋር የሚካሄደውን ጦርነት ለምን ጆሮ ዳባ ልበስ አለው? ተደራደሩ እያለ የሚወተውተው የዓለም አቀፉ ማህበረሰብ የወያኔን ወረራና ውድመትን ለምን ዝም አለ? እውነትን ዛሬ በጥሬው ካልተናገርን እስካሁን የተከፈለውን የህይወትና የንብረት ዋጋ ከማራከስ ባሻገር የኢትዮጵያን ሉዓላዊነት ስጋት ላይ ይጥላል። የውጭ ጣልቃ ገብነትና የእጅ ጥምዘዛ ካለም በግልጽ ይነገረን፣ አብረን እንታገለዋለን፣ እየታገልንም ነው። ለማንኛውም አፋርንና አማራን ቀብድ አስይዞ የሚመጣ ሰላምና መግባባት ሊኖር አይችልምና ልብ ያለ ልብ ይበል ብለዋል። አዳነች አቤቤን ወደሚመለከተው መረጃችን እንውሰዳቸው። አዳነች አቤቤ የአዲስ አበባ ወጣቶችን ማሰር ጀምረዋል። ጊዮርጊስ ቤተክርስቲያን አደባባይ ላይ በተሰራው የጥምቀት በዓል ማድመቂያነት ምስል ላይ የተሳተፉት ወጣቶች ሄኖክ አለሙና ጌዲዮን ሉልሰገድ ታስረዋል። የአዲስ አበባ ፖሊስ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ወጣት አስተባባሪዎችን ማሰር መጀመሩን ጉዳዩን የሚያውቁ ተናግረዋል። የአዲስ አበባ ፖሊስ የጥምቀት በዓልን ስርዓት በማስተባበር ሲሳተፉ የነበሩ ወጣቶችን ከትላንት ማታ ጀምሮ እያሰረ እንደሚገኝና በዚህም ሰበብ እስካሁን ሁለት ወጣቶች እንደታሰሩ አስታውቀዋል። ፖሊስ ወጣቶቹን ያሰረበት ምክንያት ለጥምቀት በዓል በሰሩት ሐውልት እንደሆነ ተገልጿል። በወይብላ ማርያም ታቦት ሽኝት ጉዳይ የኦሮሚያ ፖሊስ ሶስት ወጣቶችን ሲገድል የአዲስ አበባ ከተማ አስተዳደር ባወጣው መግለጫ በአራዳ ክፍለ ከተማ ጊዮርጊስ ቤተክርስቲያን አጠገብ ጸባጫሪና አሳፋሪ ድርጊት እንዲሁም ከባህረ ጥምቀቱም ወደ ደብሯ በመመለስ ላይ በነበረችው በወይብላ ማርያም ታቦት በቡራዩ ከተማ አዋሳኝ አካባቢ የገጠማት ማስተጓጎልና ከዚሁ ጋር በተያያዘም በተፈጠረው አለመግባባት ሕይወታቸውን ላጡና ጉዳት ለደረሰባቸው ወገኖቻችን የከተማ አስተዳደሩ ጥልቅ ሐዘን ተሰምቶታል ማለቱ ይታወሳል። በዚህ ረገድ እንደ መንግስት የመንግስት አካላት ጥፋት የሆነውን ለይተን እርምጃ መውሰድ የጀመርን ሲሆን በቀረውም አጥፊዎች ላይ እርምጃ በመውሰድ ኃላፊነታችንን የምንወጣ መሆኑን ማሳወቅ እንወዳለን። እንዲሁም ከተማችን እንደ ወትሯ ሁሉም በከተማ ውስጥ የሚካሄዱ ሃይማኖታዊ፣ ባህላዊ የተለያዩ ክብረ በዓላትና ኩነቶች በድምቀት በሰላምና በአብሮነት መንፈስ እንዲካሄዱም ከሚመለከታቸው አካላት ጋር እጅና ጓንት ሆኖ መስራቱን ይቀጥላል ብሎ ነበር የአዲስ አበባ ከተማ አስተዳደር። በተያያዘም ወይዘሮ አዳነች አቤቤም ለማዘጋጃ ቤቱ እድሳት የወጣው ገንዘብ የተጋነነ ነው በሚል ተቃውሞ ቀረበባቸው። ትላንት የተመረቀው የአዲስ አበባ ማዘጋጃ ቤት ለውስጥ እድሳት ብቻም 2.2 ቢሊዮን ብር ፈጀ መባሉ በርካቶችን አስገርመዋል፣ አሳዝኗል። ይህ ብር ህዳሴውን ግድብ እንደ አዲስ ማሰራት የሚችል ነው ተብሏል። ትላንት ይፋ የተደረገው አዲሱ ባለ 36 ወለል የኢትዮጵያ ኤሌክትሪክ አገልግሎት ህንጻ በጀቱም 1.2 ቢሊዮን ብር ነው። ይህ ገንዘብ ባለ 3 ወለል ቤተ መጻሕፍትና የማዘጋጃ ቤት እድሳት እያንዳንዳቸው ከወጣባቸው ገንዘብ ያነሰ ነው። እጅግ ያማረው አዲሱ የህብረት ባንክ ህንጻ የተሰራው በ2.8 ቢሊዮን ብር ነው። ይህ ግልጽ ዘረፋ ነው እየተባለ ነው። ለበርካታ መሰረተ ልማት ግንባታዎች መዋል የሚችለውን ገንዘብም ለአንድ ህንጻም እድሳት ወጪ ሆነ መባሉ ሰዎቻችን አሁንም ይቺን መከረኛ ሀገር ከመበዝበዝ እንዳልታቀቡ የሚያሳይ ነው ተብሏል። እናም የከተማ አስተዳደሩም ይህን ያህል ገንዘብ በምን ታምር ለእድሳት ብቻ ወጪ ሊሆን እንደቻለ ማብራሪያ እንዲሰጥ በርካቶች እየጠየቁ ነው። ዶክተር አብይን ወደሚመለከተው የመጨረሻ መረጃችን እንውሰዳቸው። የአልፋሽቃ መሬት ለኢትዮጵያውያን ከህዳሴው ግድብን በላይ ነው ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ ለሱዳን ጀነራሎች ቁርጡን ተናገሩ። አልፋሽቃም ኢትዮጵያውያን እንደ ዓይን ብሌናቸው የሚያዩት መሬታቸው ነው። እንደ ህዝብ ኢትዮጵያውያን አንድ ላይ ወደ ሰሜን ሲተነፍሱ እኩል የሚያሰሙት ጥያቄና ሊሰበር የማይችል የጋራ ድምጻችን ነው። ችግር ላይ ሆነው የተወሰደን መሬት በችግር የመመለስ ፍላጎት ላይኖራቸው ይችላል። በመሬቱ ጉዳይ ግን በፍጹም የሚደራደሩበት መሬት አይደለም። 80 ቢሊዮን ዶላር ኢንቨስትመንት ያለው ይህ መሬትም ለኢትዮጵያውያን ከግድቡ በላይም ሊሆን ይችላል። የትላንቱም የአህሜቲ ጉብኝት ላይ ጠቅላይ ሚኒስትር አብይ በለዘበ አነጋገራቸው የአልፋሽቃ መሬት ጉዳይ የኢትዮጵያ መንግስት ጉዳይ ብቻ ሳይሆን የ100 ሚሊዮን ኢትዮጵያዊ ጥያቄ መሆኑን አሳውቀዋል። ጀነራል መሐመድ ሐምዳን ዳጋሎ አህሜቲም መሬቱን በተመለከተም ባለው ጥያቄ ዙሪያ በዲፕሎማሲያዊ መንገድ ለመፍታት ሱዳን ዝግጁ ናት ቢሉም ከኢትዮጵያ ጠቅላይ ሚኒስትር በኩል ግን መሬቱ ለሱዳን ሕዝብ ጥቅም ሳይሆን የተወረረው የኢትዮጵያ ጠላቶችን ለማስደሰት መሆኑን ተናግረዋል ይላል የብሉ ናይል ጋዜጣ።
በትላንቱ ጉብኝት ላይ የሱዳን ፖለቲከኞች ከኢትዮጵያ ጋር መጋጨትም የሱዳንን መከራና የሱዳንን የውስጥ ችግር ማባባስ ነበር። ችግሩም አሁንም ባጭሩ በመቋጨቱም ለሱዳን እጅግ አስፈላጊ ነው ያሉት የሱዳን ፖለቲከኞች፣ ሆኖም ግን የጀነራሉ ጉብኝት ለሱዳን ሕዝብ ዲሞክራሲያዊ መንግስት ጥያቄ ፋይዳ የለውም ብለዋል። ኢትዮጵያ ግን በሱዳን የውስጥ ጉዳይ ላይ ብትገባም ማንም እንደ ባዕድ ሀገር ሊቆጥራት የሚችል ሀገር አይደለችም ያሉት የዲሞክራሲ አቀንቃኙም ዶክተር ኢብራሂም ሸሪያ ናቸው። የግብፁን መንግስት በተመለከተም ሱዳናውያን ከግብጽ የሚመጣን የሰላም እጅ ከፈርዖን የመጣ መልእክት አድርገው ነው የሚያዩት ያሉትም እኒሁ ዶክተር ኢብራሂም ሸሪያ ናቸው። የአልፋሽጋ መሬት አሁን ሙሉ በሙሉ በሱዳን ወታደሮች እጅ ውስጥ ትገኛለች። መሬቱም ከንጉሱ ሚኒሊክ ጀምሮ በኢትዮጵያውያንና በሱዳናውያን እጅ ቢገኝም 90 ያህል ክፍሉም በኢትዮጵያውያን እጅ የነበረ ሲሆን ህወሓት የሰሜን ዕዝ ወታደሮች ላይ ክህደት ሲፈጽም አካባቢው ሙሉ ለሙሉ ያለምንም ውጊያም በሱዳን ወታደሮች እጅ ገብቷል። ለመረጃው ሱሌማንን እናመሰግናለን። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።